አንድ ሀሳብ ይዤ መጥቼ ነበረ። I don't know እናንተ ሊያናድዳችሁ ምናምን ይችል ይሆናል። እኔ ግን እያሰብኩ ያለሁትን ነው የምነግራችሁ። ደብረ ጽዮን ታሰረ፣ እንትና ተፈታ፣ እከሌ ሞተ፣ ተነሳ፣ ከእስር ቤት ተፈቱ፣ ፋኖ ገቡ፣ ጁንታ ደርሷል፣ አስወጥተናል ምናምን እያለ አብይ እኛን ከሚያስጨንቀን ማለት ነው። የምሬ ነው በእውነት። ለምን ስቴዲየም አበበች ናት ምናምን የጋራ ነው ብላ ነበር አይደለ? Okay, whatever, fine. So ለምን እንደ wrestling መሀል ላይ እነሱ አብይና ደብረ ጽዮን ተገናኝተው ተደባድበው ያሸነፈ ሰው አይመራንም? የእኛን ደም ከምትጨርሱ እናንተ ስንት እናቶች፣ እህቶች፣ አባቶች፣ ወንድሞች ከሚሞቱ መሀል ላይ ተደባደቡ፣ እኛ ዳር ላይ ሆነን እናያችሁ። ከዚያ ያሸነፈ ሰው እጅ ለእጅ ተጋጣጠሙና እንደ ወንድ ልጅ ተጣሉ። ያሸነፈ ሰው ይምራን ሀገሩን፣ ይሻለናል እኮ። ምክንያቱም ወይ በጭንቅላትም እየተመራን አይደለም፣ ወይ በማሸነፍም እየተመራን አይደለም። እና ምንም እየገባኝ አይደለም ለማለት ፈልጌ ነው። እኔ እንደዛ አሰብኩኝ፣ እናንተ የምትሉትን አላቅም። ግን በቃ ለምን ሁለቱ ተጋጥሞ አልኩኝ እኔ ሳስበው፣ ለምን ያሸነፈ ሰው አይመራንም? እኛ ከምንጋጠም እኛ አሁን ለምሳሌ እኔ የሚገርማችሁ ነገር አማራ አለብኝ፣ ትግሬ አለብኝ፣ ኦሮሞ አለብኝ። የምሬ ነው በእውነት። So ከማን ጋ ሄጄ ልጋጠም? እኔ አሁን ተጋጠሙ ቢባል ወይ ደግሞ ወታደርነት ዘመቻ ዝመች ብባል ለጁንታ ነው የምሆነው፣ ለኦሮሞ ነው የምሆነው፣ ለአማራ ሆኜ ነው የምዘምተው? ግራ ገባኝ። ስለዚህ እኔ ቤተሰቤን ከማጣ፣ እኔም ራሴን ከምሞት፣ አልፈልግም መሞት by the way, so እኔም ራሴን ከምሞት ለምን እናንተ አትደባደቡም? ለምን እናንተ አትጋጠሙምና ያሸነፈ ሰው ለምን አይመራንም? በቃ ተገናኙ፣ ደረሰ፣ ወጡ፣ ገቡ። እኛ እየገባን አይደለም፣ እውነት እየገባን አይደለም። እኛ እያየን ያለ ነው ብዙ ሰው እየሞተ እንደሆነ፣ ብዙ ሰው ደም እየፈሰሰ እንደሆነ ነው። በቃ እንደዚህ አይነት ነገር እኔ እየፈራሁኝ ስለሆነ በእናት ወይ አብይ ወይ ደብረ ጽዮንም ወይ ማን ነው ብቻ whatever፣ በቃ መፍትሄ ስጡ፣ ተጋጠሙ።
ተነስ ተነስ ተነስ። ባልሽው ነገር እኔ መስማማበታለሁ። እውነትሽን ነው። ሁለቱም ቢደባደቡ ለእኛም ነገሮች ይቀሉልናል። በእርግጠኝነት ነገሮች የተስተካከሉ ይሆናሉ። ያሸነፈው ይመራናል። ትክክል ነሽ። ግን ደብረ ጽዮን ይገኛል ነው ወይ በቦታው? አሁን ለምሳሌ ቦታውን የሚደባደቡበትን ቦታ አመቻችተን ብንጠራቸው ብንጋብዛቸው ደብረ ጽዮን ዶክተር አብይ ይገኛል። እሱ እርግጠኛ መሆን ይቻላል ይገኛል። ለምን መሰለሽ እሱ ይገኛል ብዬ እንደዚህ እርግጠኛ ሆኜ የምደመድመው? ሰውየው ከዚህ በፊት አንድም ሁለት ጊዜ መቀሌ ሄዶለታል፣ አልመጣም። ሁለተኛ ደግሞ ደብረ ጽዮን ዶክተር አብይ እስከ ጦር ሜዳ ድረስ ሄዶለት ነበረ፣ አልመጣም። ያንን ስናይ ደብረ ጽዮን ሁለት ሶስት አራት ጊዜ ዋሻ ለመደበቅ ጠፍቷል። እሱ መቀሌ ሲገባ እሱ ዋሻ ገባ፣ ተደበቀ። እንደገና ወደ ጦር ሜዳ ሲሄድለት ጠፋ፣ ተመልሶ መቀሌ ገባ። ያንን ሁሉ ስናይ ደብረ ጽዮን አይታመንም። አሁንም ላይገኝ ይችላል ነው እንጂ ሁለቱ ቢደባደቡልኝማ በምን እድሌ። ይህ ህዝብ እኮ ማለቅ አይገባውም ነበር። ያሸነፈ ይመራን ነበር። ደግሞ ዶክተር አብይ ታውቂያለሽ፣ push up ይሰራል መቼም ጡንቻ push up ምናምን ይሰራል። ከዚህ በፊት በቪዲዮ አይተናል። አራራራራ ሳልነግርሽ ዶክተር ደብረ ጽዮንም እንትን ነው አሉ፣ ቴኳንዶ ነው አሉ። አዎ ቴኳንዶ ነው አሉ። ከዚህ በፊት የሆነ እንዲህ ያለበት ፎቶ ያየው ይመስለኛል። ቻይና ሄዶ ሰልጥኗል የሚል ነገር ሰምቻለሁ። እንዲያውም አራራራ በቃ ባይደባደቡ ይሻላል። ማን ነው የሱ ህዝቡ ይሄ ህዝባዊ ሰራዊት የሚባለው ተትቶ የደብረ ጽዮንም ጋርዶች የዶክተር አብይም ጋርዶች ቢደባደቡ ይሻላል። ዶክተር አብይ ሞቶ በኋላ ላይ ችግር እንዳይፈጠርብኝ ብዬ እኮ ነው። ሰውዬው ቴኳንዶ ነው፣ ቻይና ነው የሰለጠነው። ቴኳንዶ ይቅርታ እንግዲህ